ትዕግስት እባላለሁ። የመጣሁት ከሐዋሳ ነው እና 4 ዓመት እጢ ተብሎ ይታመም ነበረ ጭንቅላት፣ እና ዘንድሮ ግን 2009 ላይ ወደ ማህፀን ካንሰር ተቀይሮብኝ ነበር እና ሁሉም ቦታ ሄጃለሁኝ፣ በሽታ አይገኝም ነበረ። እና መጨረሻ ላይ 2009 ነሐሴ ውስጥ ከማህፀን ደም መፍሰስ ጀመረ እና ወደ ዘመን መለወጫ አካባቢ በቃ ወደ ለመሞት ደርሼ ነበረ። እና አጋጣሚ ወደ ተራራ ለመጸለይ ሲሄድ ወደ ተራራ መውጣት አልቻልኩም ነበረ። ወደ እዚህ ድምፅ ሰምቼ መጣሁኝ። ገብቼ ቀጥታ ፕሮግራሙ ካለቀ በኋላ ጠርተኝ ነው እዚህ ስትናገር፣ ከዛ ቀን ማለት ቀጠሮ ነበረኝ 11 መስከረም 11 አዲስ አበባ ጥቁር አንበሳ ቀጠሮ ነበረኝ።
ኢየሱስዬ ባበቃ ሰዓት ደረሰልኝ፣ ደረሰልኝ። ያ ነይ ያዥ። እጃችሁን ዘርጉና የሞት አዋጅ ተሽሮልሻል በላት።
እና 11 ላይ አዲስ አበባ ጥቁር አንበሳ ቀጠሮ ነበረብኝ።
የነገርሽኝ ነገር አልነበረም በወቅቱ።
ምንም የለም። የመጣሁትም እዛ አልነበረም፣ ተራራ ሊሄድ ነው የመጣሁት። እኔ ግን መውጣት አልቻልኩም። ወደ ተራራ አቅሜ እምቢ ስለኝ በቃ ወደዚህ ገባሁ እና surgery ሊደረግ አዲስ አበባ ጥቁር አንበሳ ነበረ ቀጠሮ በ11 መስከረም። በቀኑ ነው እዚህ የመጣሁት። ጥቁር አንበሳ መሄድ አልፈለግኩም። ጭንቅላትን ኦፓራሲዮን መደረግ አልፈለግኩም። እጢም አይደለም ካንሰር ነው፣ ላክም አልተገኘም ነበር እስከ ዛሬ ድረስ። እና እዚያ አንተን በቃ የማህፀን ካንሰር ነው በስትጸልልኝ ምኖረው በሐኪም ሴራ ምንም ምግብ መብላት አልችልም፣ ትኩስ ነገር አልጠጣም እና በቃ ለስላሳ ራሱ ተከልክዬ 4 ዓመት አይደል ለስላሳ ራሱ አልጠጣም አለ። 4 ዓመት ሚሪንዳ ለስላሳ ከጠጣው ደም ያስታውከኛል።
እግዚአብሔር የሞትሽን አዋጅ ቀይረዋል። ጌታ ኢየሱስ ሆይ፣ በኢየሱስ ስም ይህንን አዋጅ ስለሻርክላት አመሰግንሃል። ጣልቃ እጅ ስለገባች አመሰግንሃል። መርገሟ ስለተሰበረ አመሰግንሃል። እጅ ከዚህ ሰዓት ጀምሮ ማኅፀኗ ስለዳሰሰች አመሰግንሃል። እጄን ጭኛለሁ። ከዚህ ሰዓት ጀምሮ ነጻ ትሆን። ያዟት።
እና ያው አሁን ከ11 ጀምሮ ሁሉንም ምግብ እበላለሁኝ። ሄጄ ማህፀን specialist አይቶኛል።
ለጌታ ለኢየሱስ እስኪ እጃችሁ ከፍ አድርጉና ኢየሱስ በሉ። ያ ማለዳ የ prophetical አገልግሎት በጣም ሰፊ ሰዓት እያገለገልኩ ነው። ወደዚህ ሄድኩና እኔ እስኪ አንቺ ልጅ ተስፋ ተቆርጦ ያለቀ ነገር ውስጥ ያለች ይሄ የጠራሁሽ አይደል?
አዎ፣ በተደጋጋሚ የማህፀን ኢንፌክሽን የምትባይ ልጅ አለች ነው ውጭ ስትለኝ ነው የመጣሁት። አዎ።
ከዛ ጸለይኩልሽ።
አዎ።
ጮኸች፣ ተንከባለለች እና እሷ ፈውሷን ጨርሳ ሄደችው እዚህ ቤት ውስጥ ማለት 4 ዓመት ሙሉ ለስላሳ አልጠጣሽ።
4 ዓመት ለስላሳ ሚሪንዳ ከጠጣሁ ደም ነው የሚያስታውከኝ። ሐኪም ቤት ሲሄድ የየትኛውም ሆስፒታል ከሄድኩኝ መድኃኒት የለም የሚሰጠኝ፣ መስታገሻ፣ ከባድ መስታገሻ ነው የሚሰጠኝ። ጥቁር አንበሳ ሄጄ በሽታው አይገኝም። እርስ በርስ ዶክተሮች ይጣላሉ። የኔ በሽታ አይገኝም። በቃ ለምን እንደሆነ አላውቅም። እና መጨረሻ ላይ ከማህፀን ደም መፍሰስ ጀምሮ እንቁጣጣሽ በዓል አላቅም ነበረ፣ ራስን አላቅም ነበረ። እና በ11 ጭንቅላትን surgery ሊደረግ ነበር፣ ግን ወደ አዲስ አበባ መሄድ አልፈለኩ። በቀጠሮ ቀን ተራራ ለመሄድ መጣሁኝ። አጋጣሚ ድምፅ ስማ ወደዚህ ገብቼ እና በቃ ከዛ በኋላ ምግብ ሁሉንም መገባለሁ። ማህፀንን ሄጄ ታየውኝ፣ በቃ ጤናማ ነኝ።
ለጌታ በደንብ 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 በደንብ። እዚህ ቤት ኢየሱስ አለ። እስኪ አጠገቡ ያለ ሰው ኢየሱስ አጠገብ ነው ያለው በሉ። የ4 ዓመት እርግማን ካንሰር cancel ካደረገ ዛሬ ያንቺንም መርገም ያንተንም መርገም የናዝሬቱ ኢየሱስ ይሰብረዋል፣ ይሰብረዋል። ምን ተሰማሽ? ለጌታ ምን ትይዋለሽ?
እኔ ምንም የሚለው ነገር የለኝም። እግዚአብሔር በማዳኑና ባለመዳኑ ማዳኑ የሚገመት አምላክም አይደለም። እዚህ የመጣሁት እኔ ስጀምር ተራራ ሄጄ ንስሐ ገብቼ ለመሞት ነበር የወጣሁት ከቤት። ያለ ንስሐ አልሞትም ብዬ ነው። እኔ ያሳደገኝም የጌታ ሰው ነው ያሳደገኝ። አባት እናቴ የጌታ ሰዎች ናቸው።
ከየት የመጣ እርግማን እንደሆነ አላውቅም። በቃ ሞታለሁ ብዬ ነበር የወጣሁት እና ምግብ በቃ መመገብ already 2009 ሳልበላ ነው ያሳለፍኩት። ምግብ አልቀምስም፣ ለስላሳ አልጠጣም፣ ውሃ ራሱ ማይሆን ውሃ አልጠጣም። ጀርካን ላይ ተቀድቶ የተቀመጠ ውሃ አልጠጣም ነበረ። አሁን ቡና ሳልጠጣ 6 ዓመት እንደዛ ሆኗል። ግን ከዚህ ከሄድኩ ቀን ጀምሮ የስኳር ቡና አልጠጣም ነበር፣ የጨው ቡና ነው የሚጠጣውን በዚህ ሰዓት እኔ። እና በቃ እኔ ምንም ምለው ነገር የለኝም። እግዚአብሔርን ሁሉም ሕዝብ በቃ ያመስግንልኝ።
እዚህ ነው የምትኖሪው? እጅ ነፃ ነሽ። እስኪ እጃችሁ ዘርጉና ነፃ ነሽ። አሁን ነፃ ነሽ።
አሁን ነፃ ነኝ። በቃ ምንም ነገር የለም።
ምንም ነገር የለም። እጃችሁ ዘርጉና ፈውስሽ ይጽና በሏት። ድገሙና በሏት። የመጨረሻ፣ የመጨረሻ።